ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? አይ እንዴ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ሰሞኑን እያጠፍቻለሁ። ያው ትንሽ ስራ busy ስለሆንኩ ነው የጠፋሁት አለኝ ማለት ነው። እናማ ብዙ ነገራቶች አምልጠውኛል፣ ግን እያየሁ ነው። ቪዲዮ ለመስራት ስላልተመቸኝ ነው ማለት ነው። እንግዲህ አብርሽና ፍቅር ያው ተያይዘውታል፣ ወደ ድሮ ፍቅራቸውን ተመልሰዋል ነው። እጅግ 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 በጣም ነው ደስ ያለኝ ማለት ነው። ሁላችሁንም የፍቅርዬ ደጋፊ የሆናችሁ በጠቅላላ እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ የወንድ ብርቁ ደጋፊ የሆናችሁ እንግዲህ መልካም መቃጠል ይሆንላችሁ። ያው ብዙዎቻችሁ አሁን እየተቀየራችሁ ነው፣ ወደ ራሳችሁ እየተመለሳችሁ ነው። እኔም ወደ ራሳችሁ እንድትመለሱ ነበረ ጥረት ሳደርግ ነበርኩት ማለት ነው። እና ያው አሁን ላይ ወደ ራሳችሁ የተመለሳችሁ ይመስለኛል። እንግዲህ ወንድ ብርቁ እንትኗም ቀለበቷንም አውልቃለች። በነገራችን ላይ ያው ቀለበቱ ቪዲዮ ሲሰራ ነበር የሚለበሰው። ከዚህ በፊት ነገርኳቸው ቪዲዮ የት እንደሚሰሩ፣ ቀለበቱ ትክክለኛ ቀለበት እንዳልሆነ፣ ቪዲዮ ሲሰራ ብቻ እንደምትለብሰው ምናምን ነገር ነገርኳቸው። ድንገት እንደ prank ነገር ሲሰሩ ራሱ ያው ተነጋግረው ነው የሚሰሩት። አንድም ቀን በድብቅ ሰርቶ አይደለም እና ቀለበቱ ያው አርጋ ምናምን ነገር ነበረ የምትመጣው ማለት ነው። እና ያው እናንተ ትክክለኛ ትዳር እየመሰላችሁ ብዙ ነገር ስታወሩ ነበር ማለት ነው። የምን ትዳር ነው? የለም የለም። እና ያው ተወደው ነበር፣ እሱ ደግሞ አልወደዳትም። በግድ ነበር አግባት ያላችሁት፣ እሱ ደግሞ ለጊዜው እሺ ያላችሁ ምናምን ነገር፣ ከዛ በኋላ ደግሞ አልፈልግም አለ። በቃ እሱ ምርጫውን ነው የሚፈልገው እንጂ የማንንም እንትን አይደለም አይደል እንዴ? ስለዚህ አሁን ደግሞ የድሮ ፍቅረኛው የልጅነት ጓደኛው ፍቅርዬ የኔ ውድ ማለት ነው እና ከእሷ ጋር ፈታ ዘና እያለ ነው ማለት ነው። እና በመሀል ቀርታለች እሷ ማለት ነው። በመሀል ቀርታለች። ያው የእሷ ደጋፊዎች አይዞኝ፣ ሌላ ምን ይባላል? አይዞኝ ነው የምላቸው። ምንም ማድረግ አልችልም። ይሄ ነገር እንደሚመጣ ደግሞ ከመጀመሪያ ነበር የነገርኳችሁ። ያው እናንተ አልሰማም፣ አንቺ ውሸታም፣ አንቺ ወረኛ ምናምን ስትሉኝ ነው የነበረው። እንግዲህ ያው ውሸቴ መሆኑን አውቃችኋል አሁን ብዬ አስባለሁ። ውሸት ነበረ ሳወራ ነበር። ከዚህ በፊት ማወራችሁ የነበረው ውሸት ነበር፣ ትክክለኛ ነገር አልነበረም። እንግዲህ አይታችሁታል እኮ ውሸትም ይሁን ትክክለኛም ይሁን ማለት ነው። ስለዚህ በአሁኑ ሰዓት እኔ በጣም ደስተኛ ነኝ። ምክንያቱም ማናችሁንም አላፈራችሁብኝም። ምክንያቱም ባልኳችሁ መሰረት ነው እየተካሄደ ያለው ማለት ነው። አብርሽ ወደ ፍቅር ጋር እንደሚመለስ ከመጀመሪያው ነገርኳችሁ። ከእሷ ጋር ድራማ ነው፣ ከወንድ ብርቁ ጋር ድራማ ነው የሚሰሩት። ለብር ነው፣ ለቢዝነስ ነው። አብርሽ ሊያልፍለት ይፈልጋል። አብርሽ ሀብታም መሆን ይፈልጋል። አብርሽ ቤተሰቦቹን መለወጥ ይፈልጋል። ዘመዶቹ መለወጥ ይፈልጋል። መለወጥ ይፈልግ ሰው ነው እንጂ በአሁኑ ሰዓት እቺ ባንዴ መታ ሚያገባ ሰው አይደለም። ፍቅረኛው አላችሁ ሲያልፍለት ፍቅረኛው ፍቅርን ያገባል ብዬ ነግራችሁ ነበር። የእናንተ ችግርን አልሰማላችሁ። ያንን ከነገርኳችሁ ነው። አንዴ ቲቪ፣ አንዴ ሶፋ፣ አንዴ ምን እያላችሁ ስጦታ ስትሉ ከነበራችሁ ይብላኝ ለእናንተ ማለት ነው። ስጦታ የላካችሁ ጠቅላላ ስጦታ ወርቁ ቲቪው ነው። ምን ልታደርጉት ነው? እንደው ግፍ ማለት ነው። ግፍ እኮ ነው። እውነቴን ነው የምላችሁ። ግፍ የግፍ ግፍ ነው። ተው ስትባሉ እምቢ ብላችሁ ማለት ነው። እሱማ አመሰገናችሁ እኮ ሳላውቃችሁ እኔ ማላውቃችሁ እናንተ የምታውቁ ብሎ አመሰገናችሁ። አብርሽ ይመችክ። አብርሽ የዛኔ እኮ እንዴት እንደተመቸኝ እንዴት እንደሳኩኝ ማለት ነው። ምክንያቱም በቃ ንግግሩ ደስ አለኝ ማለት ነው። እናንተ የማታውቁኝ እኔ የማላውቃችሁ እናንተ የምታውቁኝ ብሎ ሲያመሰግናችሁ በጣም ነው የሳኩት ማለት ነው። ምክንያቱም በቃ ያልኩትን ነገር እንደሚሆን ስለማወቅ ማለት ነው። እና አሁንም ቢሆን ወደ ራሳችሁ ተመለሱ። Okay ተመለሱ። በቃ አሁን እኮ አከተመ። በቃ በቃ እኮ አሁን አብርሽና ፍቅርዬን ይጋባሉ። በቃ አሁን ሰርግ ነው የምንጠብቀው ማለት ነው። ይሄ ይለያያሉ እነሱን ጠብቂ ምናምን የምትሉ በ comment የምትቀባጥሩ ሰዎች አላችሁ። እኔ መቼ ሰማችኋለሁኝ እናንተ የጠላት እንትን መፍለቂያ ማለት ነው። እኔ እኮ አልሰማችሁም እናንተ እና ይልቁንስ እኔን ስሙኝ። የእናንተው ተውት ተውት፣ የእናንተው ማለት ነው። እኔ ግን ምላችሁን ነገር ስሙ፣ እኔን አዳምጡኝ ነው ምላችሁ እኔ ማለት ነው። ምክንያቱም እኔ የማወራውን ነገር ነው ትክክል እየሆነ ያለው። ስለዚህ ማዳመጥ ያለባችሁ እኔን ነው እንጂ እኔ አይደለም እናንተ ማዳመጣችሁ ማለት ነው። ምክንያቱም ከመጀመሪያ ጀምሮ የተናገርኩትን ነገር ነው አሁን ላይ እየሆነ ያለው ማለት ነው። ስለዚህ እናንተ የምትሉት ነገር ደግሞ ምንም የሌለ ምንም የማይገናኝ ነገር ነው። ስለዚህ እኔን አዳምጡኝ፣ እኔ የምላችሁ ነገር ስሙ፣ ጆሮአችሁ ከፍታችሁ ስሙ። ስድብ ይቀረባችሁ፣ አያዋጣችሁም እያልኳችሁ ነው።
አሁን ደግሞ በቅርቡ ደግሞ የፍቅርዬና የአብርሽን ሰርግ ማለት ነው በሰፊው እንጠብቃለን ማለት ነው። ይሄ በኋላ የአብርሽና የፍቅር ውሸት ነው ምናምን ምናምን በምትሉ ሰዎች ካላቸው ያው የለመዳችሁት ነው። እኛ ትላንትና የእነሱ ውሸት ነው ስንል አይ ትክክል ነው ስትሉ የነበራችሁ አሁን ደግሞ አያችሁ አይደለ እንዴት እንደሚለዋወጥ። ወይኔ ይብላኝ ለእናንተ ለተሳደባችሁ፣ ፍቅርን ከፍ ዝቅ ላደረጋችሁ የመዳም ቅመሞች ማለት ነው። ሁላችሁንም ሳይሆን በጎችን ነው ያልኩት። የመዳም ቅመሞች አይደለም። የመዳም ቅመሞች ንጹህ የማትታለሉ ጀግኖች፣ ከአላማችሁ ንቅንቅ ያላላችሁ ናቸው። በግ የምንላቸው ደግሞ ምንም የማያውቁ፣ ዝም ብለው ካስመሰሉ ሰዎች ጋር እነሱም አብረው የሚያለቅሱ፣ ድራማ ከሚሰሩ ሰዎች ጋር የሚያለቅሱ፣ የሚያስመስሉ፣ ዝም በቃ ዝም ብለው እነሱ በግ ነው የምንላቸው። ስጦታ የሚሰጡ ለሰው ዝም ብለው ላዩ ሰው ማለት ነው። በምንም በአካል አይተውት ለማያውቁት ወይ የሰፈሩ ሰው አይደለም ወይ የሰፈራቸው ሰዎች አይደለም። በቃ ዝም ብለው ስጦታ ብለው የሚሉት በግ እንላቸዋለን። እነኚህ በጎች ናቸው። ስለዚህ የፍቅር ደጋፊዎች ከበፊትም ብልጥ ነበሩ። እውነቴን ነው የምላችሁ፣ ብልጥ ብልጥ ማለት ነው ብልጥ። እናም አሁን ላይ ደስተኛ ነኝ። ሁላችንም ደስታ ላይ ነው ያለነው። እንኳን ደስ አላችሁ ማለትም አለባችሁ። ሁልጊዜ እኛ ደስተኛ ስንሆን ለምን እኛን መታችሁ ትተቻላችሁ ማለት የለባችሁም። ደስም ያለው ሰው ደስተኛው ሰው እንኳን ደስ አላችሁ ማለት አለባችሁ። Okay፣ ተግባባን። ስለዚህ ሰርግ ነው የምንጠባበቀው ከአሁን በኋላ። በጣም አብርሽ ቃል በገባላት መሰረት ነው አብርሽ እየሄደ ያለው ለፍቅርዬ ማለት ነው። ቃል በገባላት መሰረት። ስለዚህ አንድም ቃሉን ሳያጥፍ ማለት ነው። ያቺ እኮ ቃል ገባለኝ እንዲህ ያለኝ አብርሽ ቃል ገባለኝ ስትል ያው እነሱ ተነጋግረውበት ምናምን የነበረው እሺ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እንመጣለን። በቀጣይ ቪዲዮ እንመጣለን። በጥሩ ነገር ነው፣ በመጥፎ ነገር ምናምን ነገር አይደለም። በጥሩ ነገር እንመጣለን። እስከዛ እናንተም ሰላም ሁኑ፣ ጥሩን ተመኙ ማለት ነው። በተለይ የፍቅርዬ ደጋፊዎች ማለት ነው። ይሄን አላችሁ የምፈልገው የኔ ቆንጆች፣ የመዳም ቅመሞችዬ በያላችሁበት ሰላማችሁ ብዝት ይበል። በጎችዬ ግን አይዞኝ አይዞኝ ብያለሁ። ጠጡ፣ ለበንም ካገኛችሁ በረኪና ካገኛችሁ ማንኛውም ነገር መጠጣት ትችላላችሁ። ልባችሁ እስኪ ቀስቀስ አድርጉት ማለት ነው። ጨጓራችሁን አቀዝቅዙት። አይዞኝ አይዞኝ፣ በእናንተ አልጨክንም። እኔ መቼስ እውነት አልጨክንም እኮ በእናንተ እና አይዞኝ እሺ የኔ ቆንጆች። እና የዛሬ ቪዲዮ ይመስላል። በቀጣይ ቪዲዮ እንገናኝ። ቻው ቻው፣ ወዳችኋለሁ። ቻው ቻው እንበላቸው እንዴ እኔ አምጣው።